ጤና ይስጥልኝ። ባለፈው ቪዲዮ ላይ እንግዲህ በሴቶች 100 ሜትር ከውድድሩ በፊት ሊኖሩ ስለሚችሉ ነገሮች አንዳንድ ሀሳቦችን አንስቼ ነበረ፣ ግምትን ጨምሮ ማለት ነው። ለዛሬ ደግሞ በወንዶች 100 ሜትር ምናልባት የኦሎምፒኩ ምርጥ ውድድር ሊባል የሚችለውን የወንዶች 100 ሜትር ውድድር ላይ አንዳንድ ሀሳቦችን ለማንሳት ነው። እንግዲህ እዚህ 100 ሜትር ላይ ትልቅ ግምት የተሰጣቸው አሜሪካዊ ኖዋ ላይልስ እና ጃማይካዊ ደግሞ ክሼን ቶምሰን ናቸው ማለት ነው። እንግዲህ ኖዋ ላይልስ ያው ከዩሴን ቦልት በኋላ የ sprinting world ኡን በደንብ dominate እያደረገ ያለ አትሌት ነው። የበለጠ ደግሞ 200 ሜትር ላይ domination ኑ በደንብ ይታያል። ነገር ግን ባለፈው በቡዳፔስት ላይ በተካሄደው የዓለም ሻምፒዮና ላይም double winner ነበረ 100 እና 200 ሜትር። ስለዚህ ኦሎምፒክን ሊያሸንፍ ይችላል ተብሎ አሁን አሁን recently እየወጡ ያሉ ግምቶች ላይ የበለጠ ከፍተኛውን ድርሻ እያገኘ ያለው ኖዋ ላይልስ ነው። ስለሱ ሁለቱ አትሌቶች እያነጻጸርኩ ከማንሳቴ በፊት ስለ አትሌቶቹ አንዳንድ ነጥቦችን ለማንሳት ልሞክር። እንግዲህ ኖዋ ላይልስ ሶስት ጊዜ የዓለም ሻምፒዮን ነው በ200 ሜትር ዶሃ፣ ዩጂን እና ቡዳፔስት ላይ ማለት ነው። በ100 ሜትር ግን አንድ ጊዜ ነው ሻምፒዮን የሆነው ባለፈው ቡዳፔስት ላይ ማለት ነው። ከዛ በኋላ በዚህ እንግዲህ 2024 ላይ የኖዋ ላይልስ personal best ኡ 9.81 ነው። ከ9.8 እንግዲህ በታች ገብቶ አያውቅም 100 ሜትር ላይ። የበለጠ ኖዋ ላይልስ ለ200 ሜትር የተሰጠ አይነት አትሌት ነው ከ100 ሜትር ይልቅ ማለት ነው። 9.81 ነው ያስመዘገበው ከ10 ቀን በፊት July 20 ላይ ለንደን ላይ በተደረገ ውድድር ነው። ይሄ ደግሞ በ2024 ሶስተኛው ፈጣን ነው ማለት ነው። የ2024 ፈጣኑን ሰዓት ያው ጃማይካዊ ያው አንደኛው ቅድሚያ የተሰጠበት ምክንያት ይሄ ነው። ክሼን ቶምሰን ነው በ9.77። ሁለተኛው ፈጣን ያስመዘገበው ደግሞ ኬንያዊ ፈርዲናንድ ኦማንያላ ነው። ሶስተኛው ፈጣን ሰዓት ደግሞ በኖዋ ላይልስ ነው ማለት ነው 9.81። ይሄ ደግሞ ማለት በአሜሪካ ታሪክ ሰባተኛው ፈጣን ሰዓት ነው በ100 ሜትር ማለት ነው። በዓለም 15ኛው ፈጣን ሰዓት ነው ማለት ነው። እና ኖዋ ላይልስ አንደኛው የውድድር experience ኡ በዋናነት ለዚህ ውድድር ትልቁ ይጠቅመዋል ተብሎ የሚገመተው የውድድር experience ኡ ነው። ከዛ በተጨማሪ ደግሞ በየጊዜው እያሻሻለው ያለው ማለት ነው። ኖዋ ላይልስ ይሄን አሁን ምስሉ ላይ የምትመለከቱትን stat ብናየው ከ2015 ጀምሮ እስካሁን እስካለንበት 2024 ድረስ 60 ሜትር ላይ እያሳየ ያለው መሻሻል በጣም ከፍተኛ ነው። እንግዲህ ቁጥሩ እንደምታዩት 2015 ላይ 60 ሜትሩን የቤቱ 60 ሜትር ውድድሩን 6.65 ሰከንድ የነበረውን አሁን 2024 ላይ ወደ 6.43 ነው። በየአመቱ ደግሞ እየተሻሻለ ያለውን ከተመለከትን ደግሞ የበለጠ ከ2023 ከ6.51 ወደ 6.43 ያወረደበት ልዩነቱ ሰፊ ነው። ወደ 1.24% ማለት ነው። ይሄ በ60 ሜትር ያለው መሻሻል ወይም በ60 ሜትር ያለው progress ማለት ነው የበለጠ የ outdoor ኡ የ100 ሜትር ላይ ትልቅ አስተዋጽኦ ያደርግለታል ማለት ነው። አንደኛው 100 ሜትር ላይ ትልቁ ነገር ለሰዓትም at the same time ለውጤትም ትልቁ የሆነው ነገር ምንድነው? አነሳስ ነው ማለት ነው። መነሻ ላይ ያለው ምናልባት የመጀመሪያዎቹ 30 ሜትሮች ሊሆን ይችላሉ፣ የመጀመሪያዎቹ 60 ሜትሮች ሊሆን ይችላሉ። እዛ ላይ ሰዓትን ከፍ አድርጎ ማሻሻል የበለጠ ስኬታማ ውጤታማ ለመሆን ይረዳል። ኖዋ ላይልስ በዋናነት የሚታወቅበት ከ50 ሜትሩ በኋላ ያለው strong የሆነው finish ኡ ነው ማለት ነው። ለበለጠም 200 ሜትር ሯጭ ነው አንደኛ የሚባልበትን ምክንያት ስለ 200 ሜትር ስናወራ ያው ማንሳታችን አይቀርም። የበለጠ ከ50 ሜትር በኋላ ያለው ወይ ደግሞ final 100 ሜትሩ ላይ ያለው ፍጥነት አስደናቂ በመሆኑ ምክንያት ነው። የበለጠ ወይም ሜትሩ እየሄደ በመጣ ቁጥር የበለጠ ፍጥነቱ እየጨመረ ስለሚሄድ ማለት ነው። ስለዚህ ለእንደዚህ አይነት ሯጭ አነሳሱን በደንብ ካስተካከለ የተሻለ ሰዓት ይዞ ለመግባት ይረዳል። ይሄ እንዲረዳ ደግሞ የ60 ሜትር ሩጫዎች በጣም ይጠቅማሉ ማለት ነው። እና ይሄ ደግሞ በየጊዜው እያሻሻለ ነው የመጣው። ከ2023 ደግሞ ወደ 2024 ያሻሻለበት 1.24% እስከዛሬ ካሻሻለበት margin በጣም ትልቁ ነው፣ ሰፊው ነው ማለት ነው። እና ይሄ አንድ positive ሊባል የሚችል ነገር ነው ማለት ነው፣ ወደ ውድድሩ ሲሄድ የተሻለ ነገር ለማምጣት ማለት ነው። እንግዲህ የግሉን ጥሩ ሰዓት ያስመዘገበው እንግዲህ አሁን እንዳልኩት ከ10 ቀን በፊት ለንደን ላይ በተካሄደው 9.81 ነው ማለት ነው። ስለዚህ በተሻለ confidence በተሻለ ሞራል የሚሄድ ይሆናል ማለት ነው። አነሳስ ላይ አሁን ስናወራ በነገራችን ላይ ያው እዚህ ውድድር ላይ ክሪስ ኮልማን የለም። እንግዲህ የኦሎምፒክ trial ኡ ላይ ማለፍ ስላልቻለ ከ1 እስከ 3 ያው ያለፉ ኖዋ ላይልስ፣ ኬኒ ቤድናሬክ እና ፍሬድ ከርሊ ናቸው እንግዲህ ከ1 እስከ 3 ወጥተው በ US Olympic trial ላይ ወደ እንግዲህ አሜሪካን ወክለው ወደ 100 ሜትር ላይ የሚወዳደሩት ማለት ነው። ክሪስ ኮልማን ያው አንድ በጣም የሚደነቅበት ከዚህ በፊት አንስቼው አውቃለሁ አነሳስ ላይ ነው ማለት ነው። የዓለም የ60 ሜትር ሪከርድ በሱ እጅ ነው የሚገኘው፣ በ6 ሰከንድ ከ3 4 ማይክሮ ሰከንድ ይመስለኛል ሪከርድ በሱ እጅ ነው የሚገኘው። ሁልጊዜም የመጀመሪያዎቹን 50 ሜትር ላይ እጅግ በጣም ፈጣን ነው ማለት ነው። የ 10 ሜትር split ኡን ሁልጊዜም ቢታይ ማለት ነው የ100 ሜትሩም አስደናቂ የሆነ እስከ 50 ሜትር ድረስ ፈጣን ሰዓት ነው ይዞ የሚሄደው ሁልጊዜም ማለት ነው። እና እሱ ብቻ ሳይሆን ደግሞ አንደኛው አጭር ርቀት ላይ ውድድሮችን ለማሸነፍ ሪከርድ ለመስበር በጣም ጠቃሚ ነገር ምንድን ነው? የ speed endurance ጉዳይ ነው ማለት ነው። የሆነ speed ን endure አድርጎ ወይም maintain አድርጎ ማቆየት ማለት ነው። እና እዚህ ላይ ክሪስ ኮልመን ለምሳሌ በ0.84 አብዛኛው ዝቅተኛ የሚወርድበት የ 10 ሜትር split ነው ማለት ነው። ይሄን ከ40 እስከ 50፣ ከ55 እስከ 60፣ ከ60 እስከ 70 ድረስ ይሄን maintain አድርጎ መሄድ ይችላል ማለት ነው። ወደ ኖዋ ላይልስ ስንሄድ ግን የ 10 ሜትር split ኡን ብናየው አብዛኛው ከ0.84 አልፎ ወርዶ አያውቅም። ከ0.84 ወደታች ወርዶ አያውቅም እና ይሄንንም maintain አድርጎ ከመሄድ ይልቅ በተወሰነ መልክ 0.84፣ 0.85 አይነት ነገር ውስጥ የመዋለል ነገር አለ ማለት ነው። እና በ100 ሜትር ላይ ማለት ነው። ይሄ በ200 ሜትር ላይ በጣም የተሻለ ኖዋ ላይ፣ 100 ሜትር ላይ ግን እንደዚህ አይነት ነገር አለ ማለት ነው። እና የበለጠ ይሄ 60 ሜትር ላይ ያለው መሻሻል ለ100 ሜትር የሚጠቅም ይሆናል። ክሼን ቶምሰን ጋር ስንሄድ ያው ባለፈው ፕሮግራም ሰርቻለሁ በክሼን ቶምሰን፣ ብዙ ነገር አላነሳም። ነገር ግን ያው የ2024 ፈጣኑ ሰዓት ያስመዘገበው ኪሼን ቶምሰን ነው በ9.77። ጃማይካ እንግዲህ የኦሎምፒክ trial ላይ 9.77፣ ኦብሊክ ሲቪል ደግሞ 9.82፣ ሀኪም ብሌክ ደግሞ 9.92 በማስመዝገብ ነው እንግዲህ ጃማይካን ወክለው ፓሪስ ኦሎምፒክ ላይ የሚሳተፉት ማለት ነው። ይሄ የ9.77 እንግዲህ በጃማይካ ታሪክ አራተኛው ፈጣን ሰዓት ነው። በአጠቃላይ ደግሞ በዓለም ደግሞ ዘጠነኛው በ100 ሜትር ፈጣኑን ሰዓት ነው ያስመዘገበው ማለት ነው። ያው ከ2 ዓመት ምናምን በኋላ ጀምሮ ነው እንግዲህ ከዚህ በፊት አንስቼዋለሁ ኪሼን ቶምሰን professional አትሌቲክስ ላይ involve ማድረግ የጀመረው ማለት ነው። በዛ ጊዜ ውስጥ በብዙ መልኩ ቁጥሮቹ ሰዓቶቹም እየተሻሻሉ ነው የመጡት። ከፍ እያለ የመጣ አትሌት ነው ማለት ነው። ምናልባት እዚህ ውድድር ላይ የኦሎምፒክ ሪከርድ የቀረበ፣ አሁን እንግዲህ የኦሎምፒክ ሪከርዱ የተያዘው በዩሴን ቦልት ለንደን ላይ 9.63 ነው። ይህ ለዚህ ሰዓት የቀረበ ምናልባት ደግሞ መሰበር ከቻለ ራሱ ሊሆን የሚችለውን ብዬ ማስበው ከኖዋ ላይልስ ይልቅ በኪሼን ቶምሰን ነው። አንደኛው ምክንያት ምንድን ነው? አሁን በዚሁም ወደ ማነጻጸሩም ስንሄድ ማለት ነው የ9.77 ያስመዘገበበትን የኪሼን ቶምሰንን 10 ሜትር split ን ብናየው ማለት ነው። ለምሳሌ ከ0 እስከ 10 የመጀመሪያው መነሻው ላይ 1.89 ነው። በነገራችን ላይ 1.89 ያን ያህል ጥሩ አይደለም፣ ደካማ የሚባል ጅማሮ ነው። ነገር ግን ሼን ቶምሰን ጊዜ ደካማ ጀማሪ የሚባል አይነት አይደለም። ከዚህ ይልቅ September 2023 ላይ ኦሪጎን ላይ ያስመዘገበው 9.87 አይነት ውድድሮች ላይ የተሻለ መነሳት ነበረው እና የዛን ጊዜ አነሳሱ ጥሩ አልነበረም ነበር። ከዛ ከ10 ወደ 20 ሲሄድ 1.02፣ ከ20 ወደ 30 ሲሄድ 0.92 እያለ 10 ሜትር split ኡን እንግዲህ ምስሉ ላይ የምትመለከቱት ስንመለከት አንደኛው ቅድም ብያለው ለጥሩ ሰዓት አንደኛው የ speed endurance ነው ማለት ነው። እና ከ50 እስከ 60 እና ከ60 እስከ 70 ላይ 0.83 maintain አድርጎ ይዞ ቆይቷል ማለት ነው። ከሱ በፊትና በኋላ ላይ 0.84 ነው እንግዲህ የ 10 ሜትር split ኡ ማለት ነው። እና አንደኛ ኖዋ ላይልስ እስከዛሬ በ100 ሜትር ሲወዳደር ከ0.84 10 ሜትር split ወርዶ አያውቅም። ወደ 0.83 አስመዝግቦ አያውቅም ማለት ነው። ኪሼን ቶምሰን ግን 0.83ን 10 ሜትሩ ሮጧል በመሀል ማለት ነው። ይሄ ኖዋ ላይልስ አላስመዘገብም። So ኖዋ ላይልስ any የማሸነፍ ብቻ ሳይሆን የሪከርድ ጉዳይ ከተነሳ ከዚህ እስከዛሬ ከነበረው የ 10 ሜትር split ፈጣኑ ሰዓት ከሱ ከፍ ማለት ይጠበቅበታል ማለት ነው። በ0.83 ከዛም 0.82 መውረድም ካለበት መውረድ አለበት ማለት ነው። ከዩሴን ቦልት ጋር ዩሴን ቦልት ቤጂንግ ኦሎምፒክ 2008 ላይ ካለው የ100 ሜትር split ጋር ስናነጻጽረው ዩሴን ቦልት ማለት ነው 0.82 ከ0.83 በታች 10 ሜትር split ን የወረደ ብቸኛው በታሪክ ዩሴን ቦልት ብቻ ነው። እሱ ብቻ ሳይሆን አንደኛው ዩሴን ቦልት ትልቁ quality ው ማለት ነው ይሄ speed endurance ኡ ከፍተኛ መሆኑ ነው። ያን ሰዓት maintain አድርጎ መቆየት መቻሉ ነው ማለት ነው። እና እንደምታዩት ምስሉ ላይ 0.82 በሶስት አጋጣሚዎች ይዞት ሄዷል ማለት ነው። አሁን መነሻው ላይ የነበረው 1.85፣ ያው መነሻ የሚጠበቅ ነው። ዩሴን ቦልት ግን መነሻ ላይ የሚታማው አለ ከ0 እስከ 10፣ ከዛ ከ10 እስከ 20 1.02 ሆነ፣ ከ20 እስከ 30 0.91፣ ከ30 እስከ 40 0.87 ሆነ፣ ከ40 እስከ 50 0.85 ሆነ። ከ50 እስከ 60፣ ከ60 እስከ 70፣ ከ70 እስከ 80 ያሉትን ብንመለከት ማለት ነው በ0.82 ነው የሄደው ማለት ነው። እና መጨረሻ ላይ ትንሽ ዩሴን ቦልት celebrate የሚያደርገው ነገርም ስላለ 0.9 ድረስ የሄደው እና መነሻና መጨረሻው ላይ ደግሞ የበለጠ ቢሻሻል ከዚህ መውረድ ይችል ነበር። ግን at least እቺ 0.82ን ማንም ነክቷት አያውቅም ማለት ነው። So any የዓለም ሪከርድ እድል 9.58 የሚታሰብ ከሆነ ግዴታ ከ0.83 ሜትር split ኡ መውረድ አለበት ማለት ከ0.83 ማለት ነው። ግን at least ስለ ኦሎምፒክ ሪከርድ የምናወራ ግን ከሆነ ከ0.83 maintain ማድረግ በእያንዳንዱ 10 ሜትር split ላይ በዛ ላለ ጊዜ አስፈላጊ ይሆናል ማለት ነው። ይህን ለማድረግ ደግሞ ኖሃ ናይልስ እዛ ውድድር ላይ ሌላ አይነት ተአምር ካልፈጠረ በቀር እስካሁን ባለው ሼን ቶምሰን ነው የሚመስለው ማለት ነው። እንግዲህ ሼን ቶምሰን በፊት ላይ የከፍታ ዝላይ ተወዳዳሪ ነበር። እንግዲህ physical ኡን እንደምታዩት ሲሮጥም እግሩ more length ኡን ርዝመቱን ነው የሚጠቀመው፣ ቁመቱን የእግሩን ርዝመት ዩሴን ቦልት ላይ እናየው እንደነበረው እንደነ ታይሰን ጌ እንደነ ዮሃን ብሌክ አይነት አትሌቶች more or less የ power አትሌቶች ናቸው። ኃይላቸውን ተጠቅመው ደግሞ ቁመቱን የመሳብ አይነት ነገር የሚታይበት ነው። በተወሰነ መልክ ቁመቱ ረዥም መሆኑ ከዩሴን ቦልት ጋር የሚያመሳስለው ነገር አለ ማለት ነው። እና ግን አንድ ያው ለሱ እንደ negative ከተቆጠረ ሊሆን የሚችለው experience ነው። ያው የትልቅ ውድድር experience የመጀመሪያም ኦሎምፒኩ ነው እንግዲህ እሱ ነው እንግዲህ ሊጎዳው የሚችለው። የአመቱን ፈጣን ሰዓት ይዞ መምጣት በአንድ በኩል ያው ጠቃሚም ነው፣ at same time ደግሞ ያው ጫና pressure አለው ማለት ነው፣ expectation አለው ማለት ነው። ሼን ቶምሰን የተጠበቀበት ፈጣኑን ሰዓት ይዞ ስለመጣ ነው ማለት ነው።
ከዛ በተጨማሪ የአመቱን ፈጣን ሰዓት አስመዝግቦ መምጣት ያው ከነጫናው በራስ መተማመን ውድድሩ ላይ ለመቅረብ ያው የሚረዳ ይሆናል። ነገር ግን ይሄ ያው አሸናፊ ለመሆን guarantee አይሆንም። ቀላል ጥሩ stat፣ interesting የሆነ stat የሚሆነው ምንድነው? ያለፉትን 10 የ100 ሜትር የኦሎምፒክ ውድድሮች ብንመለከት እንደምትመለከቱ ምስሉ ላይ እነዛን 10 ኦሎምፒክ ውድድር በነበረባቸው ጊዜያቶች የነበሩትን የአመቱ ፈጣን ሰዓቶች ያስመዘገቡ ሯጮች ከ10ሩ የኦሎምፒክ ሻምፒዮን የሆኑት በ100 ሜትር ሶስቱ ብቻ ናቸው። የ1988ቱ የአመቱ ፈጣን ሰዓት ያስመዘገበው ካርል ሉዊስ ነበር። ካርል ሉዊስ የኦሎምፒክ ሻምፒዮን ሆኗል፣ የሴኡል ኦሎምፒክ ላይ ማለት ነው። ከዛ በኋላ ሞሪስ ግሪን ነው እንግዲህ 2000 ሲድኒ ላይ፣ 2000 ላይ የአመቱን ፈጣን ሰዓት የነበረው ሞሪስ ግሪን ነው። ኦሎምፒክ ላይም ሲድኒ ኦሎምፒክ ላይ ሄዶ ሻምፒዮን ሆኗል። ከዛ 2008 ዩሴን ቦልት ቤጂንግ ላይ የ2008 ፈጣኑን ሰዓት በአመቱ ያስመዘገበው እሱ ነው። ኦሎምፒክ ላይ ሄዶ ሻምፒዮን ሆኗል ማለት ነው። እነዚህ ሶስቱ ነው። ከነዚህ ሶስቱ ውጭ ግን ሌሎቹ በአመቱ ፈጣኑን ሰዓት የሚያስመዘግቡ በዛ አመት ላይ የነበረው ኦሎምፒክ ላይ ግን አሸናፊ መሆን አልቻሉም። እንግዲህ የሚያሳየን ውድድሩ እንግዲህ በቅጽበቶች ውስጥ የሚወሰን ነው። አነሳስ ላይ በሚሰራ ስህተት፣ በአየሩ ሁኔታ፣ በብዙ አይነት የጤና ሁኔታ፣ በዛ ቦታ ላይ የሚኖር የጤና ሁኔታ ብዙ factor ኦች አሉትና በጥሩ form ላይ መምጣቱ አንድ ጥሩ ነገር ሆኖ ግን እዛ ቦታ ላይ የሚኖረው condition ደግሞ በዋናነት ወሳኝ ነው ማለት ነው። እና ይሄ ጥሩ stat ይመስለኛል። ያው የአመቱ ፈጣን ሰዓት በራሱ ብቻውን guarantee እንደማይሆን ማለት ነው።
ሌላ አንድ ከሼን ቶምሰን ላይ ያልጠቀስኩት አሰልጣኙ ስቴቨን ፍራኑ ፍራንሲስ ይባላል። የአሰልጣኝ ደግሞ ኦሎምፒክ ሻምፒዮኖችን coach ያደረገ ነው። እንደነ ሼሊ አን ፍሬዘር ፕራይስ አይነት አትሌቶችን የኦሎምፒክ ሻምፒዮን እንዲሆኑ ያደረገ አሰልጣኝ ነው። የኦሎምፒክ አሸናፊ እንዴት ማድረግ እንደሚችል ያውቃል የሚባልለት ነው። እሱ አንድ advantage ነው ማለት ነው ለሼን ቶምሰን የሚሆነው። ከሁለቱ አትሌቶች በተጨማሪ ዩሴን ቦልት የተሻለ እድል የሰጠው ለኦብሊክ ሲቪል ነው።
የኦብሊክ ሲቪል የሚሰለጥነው ምናልባት በዩሴን ቦልት አሰልጣኝ በግሌን ሚልስ ነው እና ምናልባት ለሱ ምክንያቱ ይሄ ሊሆን ይችላል ይሄን ያለበት። ግን ኦብሊክ ሲቪልም ጥሩ አትሌት ነው። የአራተኛውን የአመቱን ፈጣን ሰዓት ያስመዘገበው እሱ ነው። በጃማይካ ኦሎምፒክ trial ላይ 9.82 አስመዝግቦ ሁለተኛ ሲወጣ የአመቱን አራተኛ ፈጣን ሰዓት ከኖዋ ላይልስ በኋላ ያለውን እሱን ያስመዘገበው። ኖዋ ላይልስ አሁን ነው actually ያስመዘገበው እንጂ ሶስተኛው ፈጣን ሰዓት ነበረ የሱ። ኖዋ ላይልስ ለንደን ላይ 9.81 ሲያደርገው ነው እሱን የበለጠው ማለት ነው። ኦብሊክ ሲቪልም ጥሩ ሯጭ ነው። 100 ሜትር ላይ ኖዋ ላይልስም ከዚህ በፊት ኖዋ ላይልስን አሸንፎታል ከዚህ በፊት ማለት ነው እና ጎበዝ ሯጭ ነው። So ሌላ ተስፋ የሚጣልበት እሱ ነው። ሁለተኛ ፈጣን ሰዓት ያስመዘገበው ኬንያዊ እንግዲህ ፈርዲናንድ ኦምኒያላ ሌላኛው ነው፣ 9.79 ያለው ማለት ነው። ሌላኛው ሊጠበቅ ነው። ሁሉም እውነቱን ለመናገር እዚህ ላይ ያሉት ሌሴሌ ቴቦጎ አለ፣ ቦትስዋና ነው ማለት ነው። Same time ፍሬድ ከርሊ ያለ፣ ፍሬድ ከርሊ እንደ በፊቱ አይደለም። እንግዲህ ከዚህ በፊት የዓለም ሻምፒዮን በነበረበት አይነት form ላይ አይደለም ያለው፣ ግን still experience ኡ ምንም ሊጠቅመው ይችላል። እሱም አለ። ኬኒ ቤድናሬክ አለ፣ ሌላ ጥሩ form ላይ ያለ ማለት ነው።
አካኒ ሲምቢኔ ደግሞ አለ ሳውዝ አፍሪካ፣ እሱም ጥሩ ጥሩ form ላይ ያለ ሯጭ ነው ማለት ነው። ውድድሩ እጅግ በጣም በጉጉት የሚጠበቅ
ውድድር ነው። አኬም ብሌክ አለ፣ ሌላኛው ጃማይካዊ ማለት ነው። ግን የበለጠ በኪሼን ቶምሰን እና በኖዋ ላይልስ መሀል ነው ውድድሩ የሚሆነው። ምናልባት እንደ ኦብሊክ ሲቪል ያሉ maybe ኬኒ ቤድናሬክ ሜዳሊያ ውስጥ ለመግባት ሌሎች እድል ያላቸው ይሆናል ማለት ነው። አፍሪካ በዚህ አንድ ሜዳሊያ የምታገኝበት እድል ቢኖር በጣም ደስ ይላል። ብቻ በጣም በጣም በጉጉት የሚጠበቅ ነው። የሁለቱ ፉክክር እጅግ በጣም የሚጠበቅ ነው የሚሆነው። ያው እኔ እንደምገምተው እንግዲህ ምንም ጫናው pressure ኡን handle ማድረግ ከቻለ ኪሼን ቶምሰን የተሻለ እድል ሊኖረው ይችላል። Any ለኦሎምፒክ ሪከርድ የሚቀርብ ነገርም የሚገኝ ከሆነ ምናልባት ከኪሼን ቶምሰን ሊሆን ይችላል የሚገኘው። ኖዋ ላይልስ እንዳልኩት more የ200 ሜትር ሯጭ ነው ብዬ ነው የማስበው። እስከዛሬም እንግዲህ ሰዓቶቹ የሚያሳዩን ከ100 ሜትር ይልቅ ለ200 ሜትር ላይ በጣም ግሩም ግሩም ሰዓቶች ያስመዘግባል። ስለ 200 ሜትር ስናወራ የምናነሳ ይሆናል፣ ግን አይታወቅም እንግዲህ ውድድር ላይ የሚገጥመው። እስኪ 200 ሜትር ላይ ደግሞ ሌላ ቪዲዮ ምሰራ ይሆናል። አመሰግናለሁ።